ኢትዮጵያ በተለያዩ ክልሎች የገነባቻቸው የኢንዱስትሪ ፓርኮች የመንግስትን የመሰረተ ልማት ወጪ ውጤታማ በማድረግ፣ መሰረተ ልማት መር ኢንዱስትሪያላይዜሽንን በማረጋገጥ፣ የተፈጥሮ ሀብት አጠቃቀምን በማሻሻል፣ የውጭ ቀጥታ ኢንቨስትመንትን በመሳብ፣ የአካታች የስራ ዕድል ፈጠራን ብሎም የውጭ ምንዛሬን በማምጣት የመሪነት ሚናን እየተጫወቱ ነው ብሏል የኢንዱስትሪ ፓርኮች ልማት ኮርፖሬሽን። በሀገሪቱ የተለያዩ ክልሎች መሰረተ ልማታቸው የተሟላላቸው የተለያዩ የኢንዱስትሪ ፓርኮችን በማሟላት ከ100 በላይ ከፍተኛ ስም ያካበቱ ኩባንያዎች መዋለ ንዋያቸውን ፈሰስ አድርገው ወደ ምርት እንዲገቡ እየተሰራ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ተናግረዋል።
ለግል ዘርፉ አመቺ የሆኑና መሰረተ ልማት የተሟላላቸው 13 ኢንዱስትሪ ፓርኮችን በተለያዩ የሀገሪቱ ክፍሎች በማሟላት ሀገር በቀልና ዓለም አቀፍ ኩባንያዎች፣ ከ100 በላይ የሆኑ ዓለም አቀፍ ኩባንያዎችና ከፍተኛ ስምን ያካበቱ ኩባንያዎች በኢንዱስትሪ ፓርኮች ውስጥ ገብተው ኢንቨስት እንዲያደርጉ የራሱን አስተዋጽኦ እየተወጣ ይገኛል።
የሱፍሌት ማልት ኢትዮጵያ የብቅል ፋብሪካ እንደ አውሮፓውያኑ በ2018 የጠቅላይ ሚኒስትር አብይ አህመድ የፈረንሳይ ጉብኝትና የፕሬዚደንት ኢማኑኤል ማክሮን የኢትዮጵያ ጉብኝትን ተከትሎ በኢንዱስትሪ መስኩ በጋራ ለመስራት የተደረሰ ስምምነት አካል መሆኑን በኢትዮጵያ የፈረንሳይ አምባሳደር ራኒ ማጃክስ ገልጸዋል።
My previous function as Director General for Africa had the opportunity to work on the
የፈረንሳይ የአፍሪካ ጉዳዮች ዳይሬክተር በነበርኩበት ጊዜ ጠቅላይ ሚኒስትር አብይ አህመድ በ2018 ፈረንሳይን በጎበኙበት ወቅትና ኢማኑኤል ማክሮን ኢትዮጵያን በጎበኙበት ጊዜ አብሬ ለመስራት እድሉ ነበረኝ። እነዚህ ሁለቱ ጉብኝቶች የሁለቱን ሀገራት የቆየ ወዳጅነት የበለጠ ለማሳደግ ትልቅ እድል ፈጥሯል። የውጭ ምርት የሚተኩና ተጨባጭ የመዋዕለ ንዋይ ስራ ላይ የሚሰማሩ ኢንዱስትሪዎችን እንደሚሹ በወቅቱ ለጉብኝት ከፕሬዚደንት ማክሮን ጋር ለመጡ ኩባንያዎች ጠቅላይ ሚኒስትር አብይ መልእክት አስተላልፈው ነበር።
የሱፍሌት ማልት ኢትዮጵያ የብቅል ፋብሪካ የሀገር ውስጥ ገብስን በመጠቀም በዓመት ከ50 ሚሊዮን በላይ የአሜሪካን ዶላር የውጭ ምንዛሬ እንደሚያድን የኩባንያው ባለቤት ፍራን ሞንዛ ተናግረዋል።
Avec cette implantation, nous sommes engagés.
የሱፍሌት ማልት ኢትዮጵያ የብቅል ፋብሪካ የሀገር ውስጥ ምርትን የሚጠቀም በመሆኑ በርካታ አርሶ አደሮችንና የገጠር አካባቢዎችን ተጠቃሚ ያደርጋል። ከዚህም አልፎ ፋብሪካው በዓመት ከውጭ የሚገቡ ምርቶችን በመተካት ከ50 ሚሊዮን በላይ ዶላር የውጭ ምንዛሬን ያድናል። በምርት ላይ የተሰማሩ ከ50 ሺህ በላይ አርሶ አደሮችን በቴክኒክና በቁሳቁስ ድጋፍም እያደረግን ነው።
የቦሌ ለሚ ኢንዱስትሪ ፓርክ በመጀመሪያው የግንባታ ምዕራፍ 13 የውጭ ባለሀብቶችን በማሳተፍ ከ23,200 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩ ታውቋል።